ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ትናንት ከሰዓት በኋላ እንኳን ለማየት ለመስማት የሚከብድ ነገር በየማህበራዊ ሚዲያዎች ሲዘዋወር የብዙዎችን ቀልብ መስበሩም ይታወሳል። የሰው ልጅ በዓለም ታሪክ ታይቶ በማይታወቅ ሁኔታ ከነ ሕይወቱ እሳት ውስጥ ተወረወረ። ድርጊቱን ያዩ በርካታ ሰዎችም ልባቸው ደማ። እሳት ውስጥ ሲወረወር ያዩና የነበሩ ሰዎችን ሰው ስለመሆናቸውም በርካቶች ተጠራጠሩ። በዚህ ጉዳይ ላይ አዳዲስ መረጃዎችንም ይዣለሁኝ። ድርጊቱን የፈጸሙት እነማን ናቸው? በጉዳዩ ላይ መንግስትስ ምን አለ? መንግስት ዛሬ ጠዋት ያወጣውንም መግለጫ የማካፍላችሁም ይሆናል። በአዲስ አበባ ከተማ የብልጽግና አመራር የሆኑ የአማራ ተወላጅ ከትናንት 6 ሰዓት ጀምሮ እየተለቀሙ በመታሰር ላይ ናቸው ተባለም። እኒህ አመራሮች ለምንድን ነው የሚታሰሩት? የታሰሩ አመራሮችስ በጉዳዩ ላይ ምን አሉ? በዝርዝር የምንመለከትም ይሆናል። በሱዳን ዳርፉር በተቀሰቀሰ ግጭት በትንሹ 19 ሰዎች በላይ መገደላቸው ተሰማም። በዚሁ ግጭት ዙሪያም ሰፋ ያለ መረጃ ይዣለሁኝ። ዓለም ሕዝብ በጭንቀት የሚመለከተው የሩሲያና የዩክሬን ግጭት ተባብሶ ቀጥሏል። የውጭ ሀገር ወዶ ዘማቾችም ወደ ሩሲያም ወደ ዩክሬንም እየገቡ ነው። ጦርነቱ ተፏፉሞ ቀጥሏል። ከመካከለኛው ምስራቅ በርካታ ወዶ ዘማቾች ከሩሲያ ጎን ሆነው ለመዋጋት ጥያቄ ማቅረባቸውን ቭላዲሚር ፑቲን ዛሬ ገልጸዋል። ለእነዚህም በአፋጣኝ ምላሽ እንዲሰጣቸውም ትዕዛዝ ሰጥተዋል። ነገሮች ከሚታሰበው በላይ እየተካረሩ ነው። ለመሆኑ እኒህ ወዶ ዘማቾች ስንት ናቸው? ከየትስ ሀገር ነው የሚሄዱት? ዝርዝር መረጃዎችም አሉኝ። አሜሪካ ለፕሬዝዳንት ፑቲን ቅርበት አላቸው ባለቻቸው የሩሲያ ቱጃሮች ላይ በድጋሚ እገዳ መጣሏም ተሰምቷል። እኒህ ለፑቲን ቅርብ ያለቻቸው ሰዎች እነማን ናቸው? ምን አይነትስ እገዳ ተጣለባቸው? የሚለውንም በዝርዝር የምንመለከት ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀምጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። የሰው ልጅ በደቦ ፍርድ በዚህ መልክ በሕይወት እንዳለ ሲቃጠል ማየት በጣም ይከብዳል። እንኳን ለማየት ቀርቶ ለመስማትም ይከብዳል። እንደዚህ አይነት ድርጊት ሁሉም ኢትዮጵያ ሊያወግዘውም የሚገባና የሚመለከተው አካልም ፈጻሚዎቹን ለሕግ ማቅረብ ያለበት ድርጊትም ነው። ይህ ከሰው ልጅ የማይጠበቅ ዘግናኝና በደቦ የተፈጸመ ተግባርም ነው። ትናንት ከሰዓት በኋላ ጀምሮ በማህበራዊ ሚዲያዎች የተለቀቀው ይህ ቪዲዮም ለብዙዎች እንደ ማንቂያ ደወልም ነው። በዚህ መልክ ስንት በየቤቱ በየደጁ ተሰቃይቶ አልፎ ይሆን? ስንቱ በደቦ በየሜዳው በየገደሉ ተጥለው የአውሬ ሲሳይ የእሳት ራት ሆኖ ይሆን? ፈጣሪ ነው የሚያውቀው። ኢትዮጵያዊነት በዚህ መልክ ከሰውነት የሞራል ገደብ ወርዶ ማየት እንዴት ይከብዳል። ፈጣሪ ይህን ክፉ ዘመን እንድናልፍ ይርዳን። ሌላ ምን ይባላል? አሁንም በየአካባቢው የንጹሐን ደምና እንባ እየተጣራ ነው። በዘርና በደቦ ፍርድ በጭካኔ የብዙዎች ሕይወት እያለፈ ብዙዎች የሞራልና የአካል ጉዳት እየደረሰባቸው ይገኛል። በቃ ማለት ይገባል። ሰብአዊነት ከሁሉም በላይ ይቀድማል። ይበቃናል። መንግስትም ዛሬ በጉዳዩ ላይ መግለጫ አውጥቷል። አጣርቼ እርምጃ እወስዳለሁኝም ብሏል። ትናንትና ማህበራዊ ሚዲያዎች ላይ የተሰራጨውን አሰቃቂ ቪዲዮ የሰው ልጅ በሕይወት እያለ ሲቃጠል የሚያሳይ በተመለከተ የኢትዮጵያ መንግስት መግለጫ አውጥቷል። መንግስት ድርጊቱ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሴድ ቀበሌ ሰሞኑን መፈጸሙንም ገልጿል። ድርጊቱ እጅግ አሰቃቂ ጭካኔ የተሞላበትና ከሰብአዊነት ያፈነገጠ ድርጊት ነው ያለው መንግስትም መነሻቸውም ሆነ ማንነታቸው ምንም ይሁን ድርጊቱ የፈጸሙ አካላት አጣርቼ ህጋዊ እርምጃ እወስዳለሁኝም ብሏል። ድርጊቱ ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ነው ያለው መንግስትም ይህ እኩይ ድርጊት መጠፋፋትን ያፋጠነ ካልሆነ በቀር ሰላምን ሆነ ፍትህን እውን ሊያደርግ አይችልም ብሏል። መንግስት በቤኒሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየው ህገወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከክልሉና ከመላው የጸጥታ አካላት ጋር እየተሰራ ይገኛልን ብሏል። የንጹሐን ዜጎች ህልውና አደጋ ላይ የሚጥሉ አካላትን ከዚህ በኋላ አልታገስም ያለው መንግስትም በወንጀል ስራ ላይ የተሰማሩ የዜጎችን ህይወት አደጋ ላይ የሚጥሉ አካላት ከወዲሁ ከድርጊታቸው እንዲቆጠቡ በጥብቅ አሳስባለሁኝም ብሏል።
ከአሁን ቀደም በክልሉ እጅግ አሰቃቂ ወንጀሎችና የንጹሐን ግድያዎችም ተፈጽመዋል። በመተከል ዞን ቡለን ወረዳ ከጳጉሜ 1 ቀን 2012 ዓ.ም ጀምሮ ለተከታታይ ቀናት በተፈጸሙ ጥቃቶችም ከ160 በላይ ሰዎች በአሰቃቂ ሁኔታ መገደላቸውን በሰዓቱ እኔም ይህንኑ መረጃ ዘግቤው ነበር። በሌላ ዜናም በአዲስ አበባ ከተማ የብልጽግና አመራር የሆኑ የአማራ ተወላጅ ከትናንት 6 ሰዓት ጀምሮ እየተለቀሙ በመታሰር ላይ ናቸው ተባለም። አመራሮቹ የታሰሩት የአድዋ በዓል ሲከበር ከባልደራስ ጋር ተባብራችኋል፣ ወጣቶችንም ለአመፅ አስነስታችኋል በሚል እንደሆነ ከአመራሮቹ አንደበት ተሰምቷልም። እናንተ የባልደራስ አመራር ናችሁ በሚል ለእስር እንደተዳረጉ ነው የተገለጸውም። ብልጽግና ፓርቲ በፓርቲ ዲስፕሊን ገምግሞ እርምጃ መውሰድ ሲችል ወደ እስር ቤት መወርወሩ ዓላማው በብሔራችን ምክንያት ከስልጣን ማንሳት እንደሆነ ጥርጣሬ አድሮብናል ሲሉ ስጋታቸውንም ገልጸዋል። እነዚህ ታሳሪዎችም የስልጣን ዲሞግራፊ ለማሻሻል የተወሰደ እርምጃ እንደሆነም አክሏል። ፓርቲው ይህ ከመሆኑ በፊት በውስጥ የፓርቲ ደንብ ገምግሞ እርምጃ መውሰድ እየቻለ በአመራርነት ቦታ ላይ ያሉ የአማራ ብሔር ተወላጅ ብቻ ማሰሩ ለትችት የዳረገውም ሆኗል። በሌላ ዜናም በሱዳን ዳርፉር በተቀሰቀሰ ግጭት በትንሹ 19 ሰዎች ተገድለዋል ተባለም። ግጭቱ በቻድ ድንበር አቅራቢያ ያጋጠመ ነውም ተብሏል። በሱዳን ዳርፉር በታጣቂዎች መካከል በተቀሰቀሰ ግጭትም ትንሹ ከ19 ሰዎች በላይ መሞታቸውም ተነግሯል። ግጭቱ ከትናንት በስቲያ ሐሙስ በቻድ ድንበር አቅራቢያ በምዕራባዊ ዳርፉር ጀበል ሙል ተብሎ በሚጠራ አካባቢ ያጋጠመ ሲሆንም አምስት ሰዎች ተገድለዋልም ነው የተባለው። ከአሁን ቀደምም በአካባቢው ተመሳሳይ ግጭት በተደጋጋሚ አጋጥሞም የበርካታ ሕይወቶችን ቀጥፈዋልም። አራት ያህል መንደሮች ሙሉ በሙሉ መውደማቸውም ነው የሰብአዊ ድጋፍ አስተባባሪ አካላት ያስታወቁትም። ዳርፉር በእርስ በርስ ግጭቶች የሚታወቅ ነው። በፈረንጆቹ 2003 በተቀሰቀሰ የእርስ በርስ ጦርነትም በዳርፉር 300 ሺህ ሰዎች መገደላቸውን፣ 2.5 ሚሊዮን ገደማ ሰዎች መፈናቀላቸውም ተመድ ማስታወቁም ይታወሳል። በሌላ መረጃም አሜሪካ ለፕሬዝዳንት ፑቲን ቅርበት አላቸው ባለቻቸው ሩሲያን ቱጃሮች ላይ በድጋሜ እገዳ ጣለችም። እገዳው ማንኛውም የገንዘብ ሆነ የንብረት እንቅስቃሴ የሚመለከት ነውም ተብሏል። አሜሪካ ለፑቲን ቅርብ ናቸው የተባሉትን የሩሲያ ቢሊዮነሮች ንብረት ማገዷንም አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስቴር የሀገሪቱ የግምጃ ቤት የውጭ ሀብት ቁጥጥር ጽሕፈት ቤት ዋቢ በማድረግ በድረ ገጹ በሰፈረው መግለጫ እንደገለጸው ከሆነም በግለሰቦቹ ላይ የንብረት እገዳ የተጣለው አሁን ካለው የሩሲያና ዩክሬን ጦርነት ጋር በተያያዘ ነው ብሏል። ሩሲያ በዩክሬን ላይ ኢፍትሐዊ ጦርነት ማወጇን የሚያትተው መግለጫውም እገዳው ለቭላድሚር ፑቲን ቅርበት ባላቸው፣ ሀብታቸው በአሜሪካ ውስጥ ያለ ወይም በአሜሪካ ውስጥ ባሉ ግለሰቦችና አካላት የሚተዳደር ሀብትና ንብረት ባላቸው ሰዎች ላይ ያነጣጠረ ነውም ተብሏል። ፑቲን ከድርጊታቸው እስካልተቆጠቡ ድረስ አሜሪካ የሩሲያ መንግስት ከፍተኛ ኢኮኖሚያዊና ዲፕሎማሲያዊ ዋጋ እንድትከፍል ልታደርግ ቁርጠኛ እንደሆነች መግለጫው አክሏልም። በተያያዘ ዜናም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሩሲያ ለመዝመት ጥያቄ ያቀረቡ የሌላ ሀገር ዜጎች ተመዝግባችሁ ፍላጎታችሁን ፈጽሙ ብለዋል። በሩሲያ የደህንነት ጉባኤ ስብሰባ ላይ ፑቲን እንዳሉትም ምንም እንኳ የውጭ ዜጎች ቢሆኑም በሩሲያ ከሚደገፉ ኃይሎች ጎን ለመሰለፍ የፈቀዱ ሁሉ ፍላጎታቸው እንዲሟላ ያሻልም ብለዋል። የሩሲያው የመከላከያ ሚኒስተር ሰርጌይ ሾይጉ በተለይ ከመካከለኛው ምስራቅ አካባቢ ብቻ 16,000 የሚሆኑ ሰዎች በፈቃደኝነት ለመዋጋት ፍላጎት አሳይተዋልም ብለዋል። መዋጋት የሚፈልጉት ሩሲያ ለምትደግፋቸው የዩክሬን ተገንጣይ ኃይሎች እንደሆነም ተመላክቷል። አሜሪካ እንደምትለው ከእነዚህ ሰዎች መካከል ብዙዎቹ የከተማ ሽምቅ ውጊያ የካበተ ልምድ ያላቸው ሶሪያውያን ይገኙበታልም ብላለች። ሞስኮ የባሻር አልአሳድ ቀኝ እጅና ደጋፊ ስትሆን በሶሪያ የእርስ በርስ ጦርነት ጊዜ አሳድን ከስልጣን ከመወገድና ከሞት የታደገች ሀገር ናት። ፑቲን ለሩሲያ ወደው ለመዝመት ጥያቄ ያቀረቡ በሙሉ በዶንባስ ከሩሲያ አጋሮች ጋር ተሰልፈው መዋጋት እንዲችሉ ሁኔታዎችን በፍጥነት እንዲመቻቹም አዘዋል። የሩሲያ የመከላከያ ሚኒስተር ሾይጉ ከዩክሬን የተማረኩ የሚሳኤል መቃወሚያዎችን ሉሃንስና ዶኔትስክ ተዋጊዎች እንዲሰጡ ሀሳብ የሚያቀረቡ ሲሆን ፑቲን እንዳልከው አድርግ የሚል ትዕዛዝም ሰጥተዋል። ይህን ተከትሎም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከሶሪያ የሚነሱ ወንበዴዎች ሕዝባችንን ሊጨርሱ እየመጡ ነው ሲሉ አስጠንቅቀዋል። የውጭ ዜጎች ወዶ ዘማቾች ወደ ሩሲያ ብቻ ሳይሆን ወደ ዩክሬን እያመሩ እንደሆነ መረጃዎች የወጡ ሲሆንም ዘለንስኪም ቢሆን ይህንንም አምነዋል።
ከቅርብ ጊዜ ወዲህ 16,000 የሚሆኑ በጎ ፈቃደኛ የሆኑ የሌላ ሀገር ዜጎች ጨምሮ ለዩክሬን ለመዝመት ፍላጎት ማሳየታቸውንም ቢቢሲም ዘግቧል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች እኒህን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት የምድር ዳርቻ ሰላሙን ሁሉ ለእናንተ ተመኘሁ። ሰላሙ አሌይኩም ወራህመቱላሂ ወበርካቱ።